ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share ና like እያደረጋችሁ እንድትከታተሉን እየጋበዝን አበይት ርዕሶችን በማስቀደም ጀመርን። ኢትዮጵያና ትግራይ የሚያደርጉትን ድርድር መሰረቱ በትግራይ ሕዝብ የተነሱ ቅድመ ሁኔታዎች ሲከበር ብቻ መሆኑ ተገለጸ። የትግራይ መንግስትም ድርድሩ ላይ ለመቀመጥ የብልጽግና መንግስት ቅድመ ሁኔታው አክብሮ እስኪመጣ እየጠበቀ መሆኑ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ትላንት ከጋዜጠኞች ለተነሳላቸው ጥያቄዎች በሰጡት ምላሽ አብራርተዋል። በዝርዝር ወደ እናንተ የምናደርሰው ዜና ነው። በትግራይ የዘር ማጥፋት ጦርነት ላይ የተፈጸመው ሁለንተናዊ ወንጀሎች የሚያጠራ ኮሚቴ አዲስ አበባ መግባቱ ተገለጸ። ኮሚቴዎቹ ወደ ኢትዮጵያ መግባታቸው ተከትሎ የትግራይ መንግስት ኮሚቴዎችን የሚያስጠነቅቅ መግለጫ ሰንዝሯል። ምን ይላል? በዝርዝር ዜናችን ታደምጡታላችሁ። የአልሸባብ ታጣቂዎች ወደ ኢትዮጵያ ሶማሌ ክልል ዘልቀው በመግባት የከፈቱት ጦርነት አሁንም መቀጠሉ ተገለጸ። ባለፈው ሳምንት አጋማሽ ላይ የአልሸባብ ታጣቂዎች ከሶማሊያ ባኩል ግዛት ተሻግረው ወደ ኢትዮጵያ በሶማሌ ክልል አፍዴር ዞን በመግባት በሶማሌ ክልል ልዩ ኃይል ካምፕ ላይ ጥቃት መክፈቱ የሚታወስ ሲሆን፣ ጦርነቱ አሁንም መቀጠሉ ተከትሎ ከክልሉ ልዩ ኃይል አቅም በላይ መሆኑ መደበኛ የኢትዮጵያ ሰራዊት እንዲሰማራ መደረጉ ተገልጿል። እነኝህንና ሌሎች ዜናዎችን በዝርዝር እናስደምጣቸዋለን። እንድትከታተሉን እየጋበዝን በዝርዝር ወደ ያዝናቸው ዜናዎች አለፍን። ኢትዮጵያና ትግራይ የሚያደርጉትን ድርድር መሰረቱ በትግራይ ሕዝብ የተነሱ ቅድመ ሁኔታዎች ሲከበር ብቻ መሆኑ ተገለጸም። የትግራይ መንግስትም ድርድሩ ላይ ለመቀመጥ የብልጽግና መንግስት ቅድመ ሁኔታው አክብሮ እስኪመጣ እየጠበቀ መሆኑ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ትላንት ከጋዜጠኞች ለተነሳላቸው ጥያቄዎች በሰጡት ምላሽ አብራርተዋል። ኢትዮጵያም ከትግራይ መንግስት ጋር ለመደራደር ኮሚቴ አዋቅራለች። ኮሚቴው የራሱን የአሰራርና ስነ ምግባር አካሄድ ተወያይቶ በመወሰን ከትግራይ ተወካዮች ጋር በሚያደርገው ድርድር ኃላፊነት ላይ ተከፋፍሎ ስራው መጀመሩን ለዓለም አሳውቀዋል። የትግራይ መንግስት በበኩሉ ተደራዳሪ አካላት ድርድር ወደሚካሄድበት ቦታ ለመላክ ተዘጋጅቻለሁ ካለ ቆይቷል። ትግራይ በመደራደር ችግሮቿን በሰላማዊ መንገድ ለመፍታት ከፍተኛ ፍላጎት እንዳላት የገለጹት የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል፣ እስካሁን ድርድር ያልተደረገበት ምክንያት የቅድመ ድርድር ቅድመ ሁኔታዎች ባለመሟላታቸው ምክንያት መሆኑን አሳውቋል። ከዚህ ቀደም ትግራይ ወደ ድርድር ለመግባት ያስቀመጠቻቸው ቅድመ ሁኔታዎች የመገናኛ ኮሚኒኬሽን አገልግሎት፣ የኤሌክትሪክ፣ የባንክ አገልግሎት መለቀቅና ከዚህ በፊት ያልተለቀቀውን ጨምሮ የትግራይ በጀት ተለቆ የአየር ትራንስፖርት በመልቀቅ ሁሉንም አፈና ማንሳት፣ ህገ መንግስታዊ ታሪካዊ የትግራይ መሬት የሆኑት የምዕራብ ትግራይና ወልቃይትና መሰል ቦታዎችን ለባለቤቱ ለትግራይ ማስረከብ የሚሉ በመሆናቸው ነው እንዲቆይ የተደረጉ ተብሏል። እነኚህ የድርድር ቅድመ ሁኔታዎች በአሁኑ ሰዓት በኢትዮጵያ የብልጽግናው መንግስት አንዳቸውም አለመተግበራቸው የገለጹት ፕሬዚዳንቱም፣ ነገር ግን የብልጽግና መንግስት ውስጥ ውስጡን እነዚህ የቅድመ ሁኔታዎች በትግራይ መንግስት ጥያቄ መሰረት ለማሟላት ህገ መንግስቱ መከበር አለበት ወደ ማለት መድረሳቸው በአዎንታዊነቱ ይታያል ብለዋል። ትግራይ ያስቀመጠቻቸውን የቅድመ ድርድር ሁኔታዎች ከሞላ ጎደል ተሟልተው ሲጠናቀቁ ያላትን ልዩነትና የህዝቧን ጥያቄዎች ለመመለስ ጠንከራ ያለ ድርድር በጠረጴዛ ዙሪያ ለማድረግ መዘጋጀታቸው የገለጹት የትግራይ ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል፣ ብልጽግና የሚባለው ቡድን አቅም አጥቶ ተቀጥቅጦ ነው ወደ ድርድር የሚመጣ እንጂ አቅም ካገኘ ጦርነት የሁልጊዜ ምርጫው መሆኑን ተናግረዋል። በመሆኑም ትግራይ ለሁለቱም ድርድሩም ለጦርነትም ተዘጋጅታለች ብለዋል። ሌላው በብልጽግና ሚዲያና ባለስልጣናት በተከታታይ ሲነሳ የነበረው ድርድርን በበላይነት የሚመሩት የአፍሪካ ህብረት ሳይሆን አሜሪካ መሆኗ በሰጡት በጋዜጣዊ መግለጫ የተናገሩት ዶክተር ደብረጽዮን፣ አደራዳሪው አካልም ከአፍሪካ ህብረት ልዩ ተወካይ ኦባሳንጆ በኬንያ ይሁን ያልነው ጥያቄም ብልጽግና መቀበሉን ገልጸው፣ ነገር ግን ድርድሩ ከተቀመጠው የጊዜ ገደብ በላይ በመሆኑም በእጃችን ያለውን አማራጭ እንጠቀማለን ብለን አሳውቀናቸዋል ብለዋል። የብልጽግና መንግስት ያዋቀራቸው ተደራዳሪ ኮሚቴዎችን በማየት የእናንተ የታለም ለምን አትልኩም ተብለው በኬንያና በአሜሪካ እንደተጠየቁ የጠቆሙት ፕሬዚዳንቱ፣ ብልጽግና ለድርድሩ በፊት እንዲያሟሏቸው የተነገሯቸውን አለመሟላታቸውን ተከትለው የምንልከው ነገር የለም ብለን ምላሽ ሰጥተናል ብለዋል። የትግራይ ህዝብ በድርድር ካልሆነ በጦርነት ጭምር ሊያረጋግጣቸው የሚችላቸው ተፈጥሯዊና የህልውናው ህገ መንግስታዊ መብቶቹ ናቸው ብሎ ለድርድር የማያቀርባቸው ነጥቦች ማስቀመጡ የሚታወስ ነው። ከነዛም በዋናዎቹ በወረራ ሳቢያ በትግራይ ለደረሱ የንብረት ጥፋትና ዘረፋ አስፈላጊው ካሳ እንዲከፈል፣ በዘር ማጽዳት፣ በአስገድዶ መድፈር፣ በጭፍጨፋ ላይ በተለይ በምዕራብ ትግራይ በቀጥታ የተሳተፉ በሙሉ በህግ አግባብ እንዲጠየቁ ማድረግ፣ የትግራይ ህዝብ የራሱን እድል በራሱ እንዲወስን ህዝበ ውሳኔ ሪፈረንደም ማድረግና የትግራይ ሰራዊት ቀጣይነት ናቸው። በትግራይ የዘር ማጥፋት ጦርነት ላይ የተፈጸመው ሁለንተናዊ ወንጀሎች የሚያጣራ ኮሚቴ አዲስ አበባ መግባቱ ተገለጸ። ኮሚቴዎቹ ወደ ኢትዮጵያ መግባታቸውን ተከትሎ የትግራይ መንግስት ኮሚቴዎቹን የሚያስጠነቅቅ መግለጫ ሰንዝሯል።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በትግራይ የዘር ማጥፋት ጦርነት ላይ ለተፈጸሙ ዓለም አቀፍ የሰብአዊ መብት ጥሰቶችን እንዲመረምር ያቋቋመው ዓለም አቀፍ ገለልተኛ መርማሪ ኮሚሽነሮች በኢትዮጵያ ጉብኝት ላይ መሆናቸው ምክር ቤቱ ትላንት ማታ በትዊተር ገጹ ባሰራጨው መረጃ አስታውቋል። ኮሚሽነሮቹ በኢትዮጵያም ከትላንት ሐምሌ 18 እስከ ቅዳሜ ሐምሌ 23 ጉብኝት እንደሚያደርጉም ምክር ቤቱ ገልጿል። ኮሚሽነሮቹ በኢትዮጵያ ቆይታቸው ከተለያዩ አካላት ጋር በኮሚሽኑ ተልዕኮ ዙሪያ ውይይቶች ያደርጋሉ ተብሏል። የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ኮሚሽኑን ባለፈው ታህሳስ ወር ካቋቋመ በኋላም ኮሚቴው ወደ ኢትዮጵያ ሲገባም ያሁኑ ለመጀመሪያ ጊዜ መሆኑ ተጠቅመዋል። ምክንያቱም የኢትዮጵያ መንግስት በየትኛውም የሀገሪቱ ክፍል ለፈጸማቸው ወንጀሎች ማንም የውጭ አካል አያጣራልኝም በማለቱ ነበር። ዓለም አቀፉን መርማሪ ኮሚሽኑ በሰብሳቢነት የሚመሩት ኬንያዊቷ የዓለም አቀፍ ሕግ ባለሙያ ካሪ ቤቲ ሙሩንጊን ሲሆኑ፣ ስሪላንካዊቷ የሕግ ባለሙያ ራዲካ ኩማራስዋሚና አሜሪካዊ የሕግ ባለሙያ ስቲቨን ራትነር ደግሞ የኮሚሽኑ አባል ሆነው መሾማቸውም ይታወሳል። በስዊዘርላንድ ዋና ከተማ ጄኔቫ ላይ የተቋቋመው ዓለም አቀፉ መርማሪ ኮሚሽን የምርመራ ስራውን በቅርበት ለማከናወን እንዲችል በኡጋንዳ ዋና ከተማ ካምፓላ ጽህፈት ቤት ሴክሬታሪያት ተቋቁሞለታል ተብለዋል። ኮሚሽነሮቹ በመጪው ቅዳሜ የጉብኝታቸውን ውጤት አስመልክተው መግለጫ እንደሚሰጡም ይጠበቃል። የትግራይ መንግስትም በትግራይ ላይ የተፈጸመውን ጄኖሳይድ በገለልተኛ አካል ለመመርመር የሚደረገውን ሂደት በትግራይ ውጭ ጉዳይ ዝምድናዎች ቢሮ በኩል አድርገው አስፈላጊውን ድጋፍና ትብብር እንደሚያደርግ አሳውቀዋል። የተባበሩት መንግስታት ሰብአዊ መብቶች መርማሪ ኮሚሽን የመጀመሪያ ምዕራፍ ስራውን ለማከናወን ወደ ኢትዮጵያ መግባቱን ተከትሎ ነው የትግራይ የውጭ ግንኙነት ቢሮ መግለጫም የምርመራውን ሂደት እንደሚተባበር ያስታወቀው። ፋሽስቱ የአብይ አህመድ ሰራዊትና የአምባገነኑ የኢሳያስ ወታደሮች በትግራይ ህዝብ ላይ የፈጸሙት ጄኖሳይድ በገለልተኛ አካል ተጣርቶ ወንጀለኞች ለህግ እንዲቀርቡ የትግራይ ህዝብና መንግስት በተደጋጋሚ እየጠየቁ መምጣታቸውን ያሳወቀው መግለጫው፣ አሁን ግን በተባበሩት መንግስታት ድርጅት የተቋቋመው ወንጀል መርማሪ ኮሚሽን ከተቋቋመበት ጊዜ አንስቶ ለቡድኑ አስፈላጊውን ትብብር በማድረግ ፍትህ የሚያሰፍን ምርመራ እንዲካሄድ የበኩሉን አስተዋጽኦ ለማድረግ ዝግጁ ነኝ ብለዋል። በዚህም በጦርነቱ ወቅት የተፈጸሙትን ወንጀሎች በታማኝነትና በገለልተኝነት እንዲጣሩ የትግራይ መንግስት አበክሮ እንደሚሰራ ያመላከተው የትግራይ ዝምድናዎች ቢሮ መግለጫም፣ ሆኖም የብልጽግና ቡድኑ በትግራይ ህዝብ ላይ የፈጸሟቸውንና ያስፈጸሟቸውን ወንጀሎች ለመደበቅና ቀለል ለማድረግ በተደራጀ መልኩ እየሰራ በመሆኑ ኮሚሽኑ የተሰጠውን ኃላፊነት በአግባቡ በመፈጸም ወንጀለኞች ለህግ እንዲቀርቡ ሊሰራ እንደሚገባም አሳስበዋል። የአልሸባብ ታጣቂዎች ወደ ኢትዮጵያ ሶማሌ ክልል ዘልቆ በመግባት የከፈተው ጦርነት አሁንም መቀጠሉ ተገለጸ። ባለፈው ሳምንት አጋማሽ ላይ የአልሸባብ ታጣቂዎች ከሶማሊያዋ ባኩል ግዛት ተሻግረው ወደ ኢትዮጵያ በሶማሌ ክልል አፍዴር ዞን በመግባት በሶማሌ ክልል ልዩ ኃይል ካምፕ ላይ ጥቃት መክፈቱ የሚታወስ ሲሆን፣ ጦርነቱ አሁንም መቀጠሉ ተከትሎም ከክልሉ ልዩ ኃይል አቅም በላይ በመሆኑ መደበኛም የኢትዮጵያ ሰራዊት እንዲሰማራ ተደርጓል። ትላንት ከሰዓት በኋላ በሶማሌ ክልል ከፌርፌር ወረዳ ብዙም ሳይርቅ በሚገኘው ላስቁር በተባለ ስፍራ የልዩ ኃይል አባላትን ከሶማሊያ የአልሸባብ ቡድን ታጣቂዎች ጋር መዋጋታቸውም ተሰምቷል። የሶማሌ ክልል ርዕሰ መስተዳደር ነፍጠኛው ሙስጦፌ ሰኞ ምሽት ላይ እንዳሳወቀው የክልሉ ልዩ ኃይል ዳግም ድንበር አቋርጦ ለመግባት የሞከረውን አሸባሪውን የአልሸባብ ታጣቂ ቡድን ደመሰሰ በማለት የተለያዩ የጦር መሳሪያዎችን መማረኩን ገልጿል። የአልሸባብ ታጣቂዎች ከአጎራባች ሶማሊያ ሂራን ግዛት ተነስተው ድንበር በማቋረጥ ኢትዮጵያ ሶማሌ ክልል ሸበሌን ዞን ፈርፈር ወረዳ ለመግባት እንደሞከሩና በልዩ ኃይሉ ኤል ቁድን በሚባል ቦታ ላይ በተደረገው ውጊያ መመታቱን የገለጸ ቢሆንም በክልሉ ልዩ ኃይል አቅም ታጣቂዎችን መመከት ባለመቻሉም ምክንያት የሀገሪቷን መከላከያ ሰራዊት ጋብዞም ሽኝት ሲያደርግላቸው ታይቷል። የሶማሌ ክልል ልዩ ኃይል ባለፉት ቀናት በበርካታ መኪኖች የኢትዮጵያ ድንበር ተሻግረው ከገቡት የአልሸባብ አባላት ጋር ተዋግተው በርካታ የቡድን አባላት መግደላቸውና መደምሰሳቸው ገልጸው ነበር። ይሁን እንጂ ተደምስሰዋል ያሉት የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ የአልሸባብ ታጣቂዎችን ለመደምሰስ ከሶማሌ ክልል ልዩ ኃይል ጋር የተቀላቀለውን መከላከያ ሰራዊት አባላት መጎብኘታቸው የክልሉ ኮሚኒኬሽን አሳውቀዋል። አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ሸልኮ የገባው የአልሸባብ ታጣቂ ቡድን ሁልሁል በሚባለው ንዑስ ቀበሌ ከተከበበ በኋላ ሙሉ በሙሉ መደምሰሱን ያበሰሩት ሰዎች የክልሉ ልዩ ኃይል ሰራዊት ለሌላ ግዳጅ ወደ ሀገሪቱ ድንበር አሸኛኘት አድርገናል ብለዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። ኢትዮጵያና ትግራይ የሚያደርጉትን ድርድር መሰረቱ በትግራይ ሕዝብ የተነሱ ቅድመ ሁኔታዎች ሲከበር ብቻ መሆኑ ተገለጸ። የትግራይ መንግስት ድርድር ላይ ለመቀመጥ የብልጽግና መንግስት ቅድመ ሁኔታዎችን አክብሮ እስኪመጣም እየጠበቀው መሆኑም የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ትላንት ከጋዜጠኞች ለተነሳላቸው ጥያቄዎች በሰጡት ምላሽ አብራርቷል። በትግራይ የዘር ማጥፋት ጦርነት ላይ የተፈጸመውን ሁለንተናዊ ወንጀሎች የሚያጣራ ኮሚቴም አዲስ አበባ መግባቱ ተገልጿል።
የአልሸባብ ታጣቂዎች ወደ ኢትዮጵያ ሶማሌ ክልል ዘልቆ በመግባት የከፈተው ጦርነት አሁንም መቀጠሉ ተገለጸ። የሚሉና ሌሎች ዜናዎችን አስደመጥናችሁም። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።